የተከበርከውና በህልውና ተጋድሎ ላይ ያለኸው የአማራ ህዝብ፣ በህልውና ትግል ላይ ከሚገኘው የአማራ ህዝብ በመንፈስ ለአፍታም ቢሆን ያልተለየኸው የተከበርከው የኢትዮጵያ ህዝብ፣ መነሻው አማራ መዳረሻው ኢትዮጵያ የሆነው የአማራ ህዝባዊ ግንባር የተመሰረተው ባለፉት ዓመታት ብዙዎቹ የሀገራችን ፖለቲካ መሪዎች በዘረኛ ኦህዴድና በተንበርካኪው ብአዴን ላይ ቀቢጸ ተስፋ መጣላቸው ስህተት ነው ብለው በቆራጥነት በታገሉ ታማኝ የህዝብ ልጆች መሆኑን ይታወቃል። ይህ እውነታ የኢትዮጵያን ጉዳይ ከሚከታተሉ ሁሉ የተሰወረ ባለመሆኑም ግንባሩ በተመሰረተ ማግስት መንግስታዊ የጅምላ ዘር ፍጅት የተፈጸመበት የሚገኘው የአማራ ህዝብም ሆነ ከጎኑ የቆሙ ኢትዮጵያውያንና ዓለም አቀፍ አጋሮቹ ላቅ ያለ ድጋፍ ችረውታል። በዚህ አውድ ውስጥ ሆኖ ግንባሩ ያሰባሰበው ገንዘብ በኢትዮጵያ የፖለቲካ ምህዳር አዲስ ክብረ ወሰን ያስመዘገበ ቢሆንም ግንባሩ ወደ ትግል ሜዳ ይዞ የገባው ትልቁ እሴት ገንዘቡ አልነበረም። ትልቁ አቅሙ በአማራም ሆነ በኢትዮጵያ ህዝብ ዘንድ ያለ ተቀባይነትና ታማኝነት እንዲሁም በዓለም አቀፉ ማህበረሰብ ዘንድ ለአማራው ትግል የሚመጥን የፋኖ አደረጃጀት ሆኖ መገኘቱ ነበር። ይህ የግንባሩ ቁመና ከተለያዩ አቅጣጫዎች ለተለያዩ ዓላማዎች የተሰለፉ የውስጥና የውጭ ጠላቶች ዋና ኢላማ እንዲሆን አድርጎታል። ከነዚህ መካከል ቀዳሚ ሆነው ብቅ ያሉት ሁለት ተዋናዮች ሲሆኑ እነሱም በአንድ በኩል በንጹሐን ደም የሰከረው መንግስታዊው ኃይል ሲሆን፣ በሌላ በኩል በሀገር ውስጥና በውጭ ሀገር ሆነው ገንዘብ ማምታታት እንደ ቋሚ ስራ በግንባሩ ምስረታ የገንዘብ ምንጫቸው አደጋ ላይ የወደቀ የመሰላቸው የደም ነጋዴዎች ነበሩ። እነዚህ ሁለት ኃይሎች ተቀናጅተውም ሆነ ተናበው ላለፉት ወራት ባካሄዱት ርብርቦች ግንባሩን የፖለቲካ ተቀባይነት ለማሳጣትና የገንዘብ አቅሙን ለመናድ አብዝተው የባዘኑ ቢሆንም ግንባሩ በአራቱም የአማራ ጠቅላይ ግዛቶች በወሎ፣ በጎጃም፣ በሸዋ፣ በጎንደር አሻራውን በተግባር ለማሳረፍ የቻለ አማራዊ ቁመና ያለው የፋኖ አደረጃጀት ለመሆን በቅቷል። ይህን አማራዊ ቁመናውን በአራቱም ጠቅላይ ግዛቶች ብቻ ሳይሆን በመላ ኢትዮጵያና በውጭ ዓለምም በሰፊ መሰረት ላይ ለመጣል ከአጋር የፋኖ አደረጃጀቶች ጋር በመሆን የአማራ ፋኖ ህዝባዊ ሰራዊት ወደሚለው አዲስ አደረጃጀት ማሳደጉን እንደ አውሮፓውያኑ አቆጣጠር August 29 2023 ዓ.ም በዋሽንግተን ዲሲ በተደረገ ስብሰባ ከመላ አሜሪካ የተውጣጡ 1000 ተሳታፊዎች በተገኙበት ይፋ ማድረጉ ይታወሳል። ከነዚህ አጋር የፋኖ አደረጃጀቶች መካከል አንዳንዶቹ ሐሳባቸውን የቀየሩ፣ ሐሳባቸውን በቀየሩት ላይ ምንም ቂምና ቅሬታ ሳንይዝ የአማራ ህዝባዊ ግንባርን ጨምሮ በሺዎች የሚቆጠሩ አባላትን ያቀፉ የፋኖ ብርጌዶችና ክፍለ ጦሮች በቃላችን ጸንተን እንገኛለን። በዚህም መሰረት የአማራ ፋኖ ህዝባዊ ሰራዊት የዓለም አቀፍ ድጋፍ ግብረ ኃይል የተመሰረተ ሲሆን ግብረ ኃይሉ ከዚህ በፊት በመላው ዓለም የተቋቋሙትን የአማራ ህዝባዊ ግንባር የድጋፍ ቻፕተሮች ከነ አመራራቸውና ሙሉ ቁመናቸው ጠቅልሎ የህዝባዊ ሰራዊቱን የፖለቲካ፣ የዲፕሎ እና የፋይናንስ ስራዎች በላቀ ብቃትና አቅም እንዲሰራ ተልዕኮ ተሰጥቶታል። በዚህም መሰረት አንደኛ ዶክተር አምሳሉ አስናቀ ሰብሳቢ፣ ሁለተኛ አቶ ሙሉጌታ አያሌው ምክትል ሰብሳቢ፣ ሶስተኛ ልዑል ዶክተር አስፋወሰን አስራተ ካሳ የዲፕሎማሲ ኃላፊ ተደርገው የተሰየሙ ሲሆን ሁሉም ባለድርሻ አካላት ሙሉ ትብብራቸውን እንዲያደርጉላቸው አደራ እንላለን። በዚህ አጋጣሚ በሐሰት ለተፈጸመብን የስም ማጥፋት ዘመቻ ሁሉ መተጨጭ ቢሆንም እየተጎዳንም ቢሆን ለአማራና ለፋኖ አንድነት ቅድሚያ በመስጠት ሁሉን መቻላችንን ህዝብ እንዲያውቅልን እንሻለን። ትላንትም ዛሬም ነገም ሙሉ ትኩረታችን በፈጣሪ ፍቃድ በድል ለማጠናቀቅ ቆርጠን በተነሳ ነው የህልውና ትግል ላይ ብቻ ይሆናል። አመሰግናለሁ። መነሻችን አማራ፣ መዳረሻችን ኢትዮጵያ። ክብር ለአማራ ህልውና ሲታገሉ ለተሰዉ ፋኖ ሰማዕታት። የፈጣሪ ጥበቃ ኢትዮጵያን አይለያት። እስክንድር ነጋ ከትግል ሜዳ።